አቀርባለሁ፣ ለፍቅር ምሽቱ ማለት ነው። ጣይቱ የትምህርትና የባህል ማዕከል ላለፉት 16 ዓመታት የፍቅር ቀን ላይ የፍቅር ምሽት ማቅረብ ወይም የፍቅር ታሪኮችን ማቅረብ የተለመደ ነገር ነው። ከፍቅር ገጠመኞች ውስጥም ስኬታማውን ብቻ ሳይሆን ያልተሳካውንም አቅርበን እናውቃለን። ወሩ ለምን February የፍቅር ቀን ሆነ፣ የፍቅር ወር ለምን ተባለ ከሚለው ታሪካዊ ቀን ጀምሮ እጅግ በጣም ብዙ ነገሮች ጽፈን ተነጋግረንበታል። ዛሬ በ2017 የፍቅር ምሽት የሁለት ባልና ሚስትን የፍቅር የትዳር ውጤት ብቻ ሳይሆን ፍቅርን በቤተሰብ፣ ፍቅርን በትዳር፣ ፍቅርን በሀገር፣ ፍቅርን በወገን የሚያስዳስሰንን ታሪክ ይዘንላችሁ ቀርበናል። ወታደር መንግስቱ አበጋዝ በትዳር የተጣመራትን ወይዘሮ በላይነሽ አለማየሁን አግብቶ ገና ፍቅሩን አጣጥሞ ሳያበቃ ቤተሰቡን ለማስተዳደርና ለመደገፍ ሀገርና ድንበሩን ለማስከበር ባለቤቱን አዲስ አበባ ከተማ እቴጌ መነን ትምህርት ቤት አጠገብ በመተው እንደ ማንም አባወራ ኃላፊነቱን ተረክቦ ጅማ የወታደር ማሰልጠኛ ማዕከል ተቀላቀለ። ባለቤቱም በእግዚአብሔር መልካም ፈቃድና በጎረቤት ድጋፍ የመጀመሪያ ወንድ ልጇን ተገላግላ የምስራቹን መልእክት ለባለቤቷ ላከች። ስሙንም ምናለ መንግስቱ፣ ወንድ ልጅ ዱብ ሳደርግ ደስታው ምን ያህል ሆነ በሚል ምናለ መንግስቱ ብላ ሰየመችው። ምናለ መንግስቱ ተወልዶልሃል የሚለውን የምስራች የሰማው አባት ዜናውን ሲሰማ በልጁ ስም ላይ ከራሱ ጋር ሙግት ገጠመ። ምናለ፣ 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 የለም፣ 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 በሀሳቡ አወጣ ወረደ። የመጀመሪያ ልጄ ስሙ ይትባረክ ነው መባል ያለበት በሚል ወስኖ ስሙን ይትባረክ ብየዋለሁ ይላል። የልጁም ስም አባቱ እንደተመኘው ከአካባቢው በሽታና ችግር እያመለጠ ወደ ቄስ ትምህርት ቤት በመጓዝ ፊደልን የቆጠረ እውነትም የተባረከ ልጅ ወጣው። የአንደኛ ደረጃ ትምህርቱን በልዑል ሳህለ ሥላሴ ትምህርት ቤት በሚከታተልበት ወቅት ከንጉሱ እጅ ይሰጥ የነበረውን አንድ የኢትዮጵያ ብር ለመቀበልና ለመጨበጥም ቻለ። በትምህርቱም የጎበዘና አስተዋይ ሲሆን ከሱ በተከታታይ የተወለዱትን መታገስ መንግስቱን፣ አባይነህ መንግስቱን፣ ባንቺወሰን መንግስቱን በታላቅነትና በኃላፊነት ማሳደግን በልጅነቱ ተረከበ። ገና የ11 ዓመት ልጅ ሳለ አባቱ ወደ ጦር ሜዳ እንዲዘምት በመደረጉ ከሄደም ከ2 ዓመት በኋላ በመንደፈራ ከተማ ጦርነት በማለፉ ከዚህ ኃላፊነት ለመሸሽ አይችልም ነበር። የመነሻ ካፒታሉ ከፍተኛ ያልሆነ የገቢ ምንጭ ገና በለጋ ዕድሜው ማሰላሰል ያዘ። በቀላሉ ሊሰራው የሚችለው ጫማ መጥረግና ሊስትሮ መሆን ስለነበር የእናቱን የብቸኛ አቅም ለመደጎም ሲወስን ወላጅ እናቱ የወላጅ ሆድ ነውና በእንቢተኝነት አስቸግረውት ነበር። ሆኖም ይትባረክ ያለው አማራጭ ይህ ብቻ መሆኑን በማሰብ ግማሽ ቀን እየተማረ ግማሽ ቀን ጫማ እየጠረገ ቤተሰቡን ማስተዳደር ጀመረ። የአባቱን ከፍተኛ ክፍተት በገቢ ከመሙላትም ባሻገር ትንሹን የማዘል፣ የማስጠናት፣ የማባበል፣ የመቆጣት ኃላፊነት እሱ ላይ ወደቀ። እንደ ታላቅ ወንድም ብቻ ሳይሆን የአባትነት ሚናውንም ይጫወት ጀመር። የሚደነቅ ቤተሰባዊ ፍቅር ይሏል ቁጥር አንዱ ይህ ነው። ወደ ዘጠነኛ ክፍል ሲዛወርም ተፈሪ መኮንን ሁለተኛ ደረጃ ትምህርት ቤት በመመደቡ በትምህርት ቤቱ ቅጥር ግቢ ውስጥ በእናቱ ሙያ ችሎታ ላይ የተመሰረተ በበሩ ላይ ሌላ የገቢ ምንጭ በማሰብ ዳቦ ቆሎ መሸጥ ተያያዘ። ይትባረክ በባህሪው የተወደደ ወጣት በመሆኑ በአዲስ አበባ ዩኒቨርሲቲ በምግብ ቤት አዳራሽ ውስጥ ሳህን የማጠብ፣ ወንበርና ጠረጴዛ የማስተካከል ስራም እድል ተሰጠው። በትጋትና በቅልጥፍናው የተረፈ የመብላት እድል ብቻ ሳይሆን የተረፈውንም ለቤተሰብ ይዞ የመሄድ እድልም አገኘ። በዚህ ወቅት ነበር ሌላ ያልተወለደውን ወንድሙን ያገኘው። ስሙ አሸናፊ ይባላል። አብሮት ዩኒቨርሲቲ ቅጥር ግቢ ውስጥ እየሰራ መሄጃ ስለሌለው ኬኔዲ ላይብረሪ ህንፃ ስር ያድር ነበር። ይህን የተመለከተው ይትባረክ እናቱ ዘንድ ማታ ሲመለስ ስለ ልጁ ሁኔታና ችግር አሳዝኖ ተናገረ። እናቱ ወይዘሮ በላይነሽ ቤት እንዲመጣና ከልጆቹ ጋር አብሮ እንዲኖር ፈቀዱ። አሸናፊ የዚያ የቤተሰብ አባል ሆኖ መኖር፣ ማደግ፣ መርዳትና መረዳት ቀጠለ። ሌላው ሁለተኛ ሰብአዊ ፍቅር ይሏል ይህ ነው። ይትባረክ የ17 ዓመት ልጅ እያለ በቤተሰባቸው ያልተጠበቀ መልእክት ከመንግስት መጣ። ሀገራቸውንና ድንበራቸውን ሲጠብቁ ላለፉት የሰራዊት አባላት ልጆች ወደ ኩባ እንዲሄዱ መንግስት በሰጠው የነጻ ትምህርት እድል ይትባረክ መንግስቱ መመረጡን የሚያበስር ዜና። ቤተሰቡ ደስታም ጭንቀትም ሐዘንም ፍርሃትም የተቀላቀለበት ፈተና የሆነ ስሜት ውስጥ ተዘፈቀ። በእግዚአብሔር ኃይል የሚያምነው ጸሎተኛው ይትባረክ ካወጣ ካወረደ በኋላ ለመሄድ ወስኖ ተነሳ። ሀቫና በወጣቶች ደሴት ኢዝላ ዴላ ሁቬንቱድ በምትባል ስፍራ ላይ ተመድቦ ስፓኒሽ ቋንቋና ትምህርቱን በሚገርም ፍጥነት ያቀላጥፎ ገባ። ባሳየውም ውጤት የግማሽ ቀኑ የግብርና ስራ እሱን እንዳይመለከተው ተደረገ። ሰውነቱም እግሩም አይምሮም አርፎ የማይቀመጠው ይትባረክ መንግስቱ በ800 እና በ1500 ሜትር ሩጫ በመሳተፍ ኮሌጁን በመወከል በተለያዩ ግዛቶች ይወዳደርና ያሸንፍ ጀመር። በሀቫና ኩባ ቆይታውም ወቅት የሀገሩ ሕዝብና ፍቅር እንክብካቤ፣ በተለይም በቤተ ክርስቲያን ተሳትፎ ያገኛቸው የአባትና የእናትነት ፍቅሩን የተኩለት ባልና ሚስቱ ሚስተር ካሪዳድ እና ባለቤቷ ምንጊዜም ከህሊናው የማይጠፉ ባለውለታዎቹ ሆኑ። በዩኒቨርሲቲ ቆይታው የ mechanical engineering ትምህርቱን በመከታተል ረጅም የህይወት ጎዳና ፍቅረኛውን ደግሞ ማታንሳስ በምትባል ስፍራ ላይ አገኛት። ሚሚ ኃይለ ጊዮርጊስ ትባላለች። የፍቅር ደብዳቤው ምልልስ ቀጥሎ በመጨረሻ ግን የርቀት ፍቅሩ ስላላዋጣቸው ቃል ኪዳናቸውን በጋብቻቸው አስተሳሰሩ። Mrs. ካሬድድና የይትባረክ እናት ፓስተሩ ባልየው ደግሞ የሚሚ አባት በመሆን በደመቀ ስነ ስርዓት በሰው ምድር ላይ ወገን የከበባቸው እስኪመስላቸው ድረስ በድምቀት ተዳሩ። ይህ ደግሞ ዘርን፣ ቋንቋን፣ ሀገርን የማይመለከተው ሌላው የሰው ልጅ ፍቅር ባህሪ ነው። ይትባረክም ለውለታው መክፈያ አቻ ስላጣላቸው የወለዳትን ልጁን ካሪዳድ ብሎ ሰየማት። ይትባረክ የእናቱን ትጉህ መሆን፣ የእናቱን መልካምነት ተናግሮ አይጠግብም። ትዳር አክብሮት ያስተማረችኝ እሷ ናት አለኝ። የሆንኩት ጥሩ ነገር ካለ ውጤቱ የእሷ ነው ይላል። ወይዘሮ በላይነሽ እንዳለውም የወለዷቸውም ያሳደጓቸውም ልጆች በሙሉ ለመባረክ የበቁት በዚህ ምክንያት ሊሆን ይችላል። በዚህ ምክንያትም መሆን አለበት ያ ከዩኒቨርሲቲ መጻሕፍት ቤት ግንብ ስር ተነስቶ ቤታቸው እንዲያድግ የተፈቀደለት አሸናፊ የይትባረክን ቦታ ተክቶ እናቱን እየተንከባከበ ወንድምና እህቱን እየረዳ እንደ አንድ ሌላ ወንድም ሆኖ የተጓዘው። ይትባረክ የትዳር አጋሩን ሚሚን ካወቃት 35 ዓመታት አስቆጥረዋል። ግን ዛሬም ስለ እሷ ሲያወራ ትናንት ያገኛት አዲስ ፍቅረኛው አስመስሎ ነው። የይትባረክና የሚሚ ልጆች ተምረው ተመርቀው አግብተው ወልደው የልጅ ልጅ አሳይተዋቸዋል። እናም ምንም እንኳ የቤተሰብ ኃላፊነቴን በወጉ ተወጥቻለሁ ብልም ይላል ይትባረክ፣ ሀሳቤን እየደገፈች ልጆቹን ለወግ ያበቃች ባለቤቴ ሚሚ ናት ይላል። ማንኛውንም ችግር ሁሉ አልፋ በውሳኔ አምና እኔን ተቀብላ ለዚህ ያበቃችኝ የምወዳት ጓደኛዬም እህቴም ባለቤቴም ናት ይላል። በዚህ ቤተሰብ ውስጥ ብዙ ብዙ መልካም ነገር ሆኗል። ችግር፣ ሐዘን ሳይገጥም ቀርቶ ግን አይደለም። ችግርና ሐዘንን ግን ባለማጉላት ጠንካራውን በማሳደግ የሆነ ነገር ነው። የእግዚአብሔርን ታላቅነት ደግሞ በመቀበል። ይትባረክ ወደ ሀገሩ ተመልሶ በተማረው ሙያ በብሔራዊ ቆዳ ኮርፖሬሽን፣ በኢትዮጵያ ጨርቃጨርቅ ፋብሪካ፣ በሞቢል ድርጅት አገልግሏል። ከተለያቸው ቤተሰቦችም አባላት ጋር ተገናኝቶ ወንድሞቹን፣ እናቱን፣ አሸናፊን በፍቅርና በሰላም አግኝቷል። ልጆቹን ኢትዮጵያ በመውሰድ ከሌሎች የቤተሰብ አባላት ጋር አገናኝቶ በደስታ ላይ ደስታም ተጎናጽፏል። ድሯል፣ ልደቶች አክብሯል። በመጨረሻም እኛ ደግና ውድ እናቱ ይህን ሁሉ ዓለም ካዩ በኋላ 10 የልጅ ልጅ ከቆጠሩና ካዩ በኋላ ተለይተውታል። ይሁን እንጂ ለአንድ ቤተሰብ የሚገባው ጸጋ ግን ተሰጥቷቸዋል። በዚህም ሳቢያ ኢንጂነር ይትባረክ በትዳርና ግንኙነት ላይ ወርክሾፕ እየሰጠ ልምዱን ያካፍላል። እሱና ሶስተኛው ታናሽ ወንድሙ አባይነህ መንግስቱ የይትባረክን 50ኛ የልደት በዓል ምክንያት በማድረግ የአባትነት ሞገስ የተጎናጸፈው ወንድ በሚል መጽሐፍ አሳትመዋል። ለንባብም አብቅተዋል። ይህ እውቀትን፣ ልምድን፣ መውደቅና መነሳትን፣ ማሸነፍና መሸነፍን ለሌላ ማስተማር ደግሞ ሌላ የፍቅር ጉልበት ነው። በዚህ የፍቅር ታሪክ ውስጥ የሁለት ባልና ሚስት ፍቅር ታሪክ ብቻ ሳይሆን የቤተሰብ፣ የወገን፣ የሀገር፣ የእምነት ፍቅር እናያለን ብዬ ከመግቢያዬ ላይም የተናገርኩት ለዚሁ ነበር።
የዛሬው የፍቅር ምሽት እንግዳችን ኢንጂነር ይትባረክ መንግስቱና ወይዘሮ ሚሚ ኃይለ ጊዮርጊስን አምላክ ለሌላ ብዙ የፍቅር ዓመታት ያብቃችሁ እያልኩ በጣይቱ የባህልና የትምህርት ማዕከል ስም ሊቀመንበራችን ሰለሞን የተዘጋጀላቸውን አበባ እንዲያበረክትላቸው ጠይቃለሁ። አመሰግናለሁ። እንግዲህ ይትባረክ የሚለውን
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በጣም ነው surprise ያደረገኝ አቀባበሉ። በእውነት ለትዳርና ለቤተሰብ ያላችሁን ዋጋ ያሳያል። ይሄ የጣይቱ ማዕከል እንደዚህ ያለ የፍቅር ምሽት በሚኖር ለዚህ የበለጠ መነቃቃት እንዲኖር ይሄን ማዘጋጀታችሁ በእውነት በጣም ደስ የሚያሰኝ ነው። ወደ እኛ ነገር ስመጣ ከሁሉ በላይ እግዚአብሔርን አመሰግናለሁ። ያው ከምንም ተነስተን ከባዶ ደግሞ ዛሬ ትንሽ መንገድ ሄደን አንዳንድ ነገሮች ሆነው በእኛ ዙሪያ ቤተሰባችንም ሰፋ ብሎ ልጆች አድገው እንደገናም ደግሞ ለወግ ለማዕረግ በቅተው እነሱ ደግሞ በፈንታቸው ፍሬ ሰጥተውን እንዲህ ዘና ብለን ወደኋላ ነገር ማየት የምንችልበት፣ ይበልጥ ለምስጋና ልባችን የሚያነሳሳ፣ አልፎም ተርፎ ደግሞ በቀረን ዘመን ላይ ፈቅ እንድንል አቅም የሚሰጠን እድል በማግኘታችን በእውነት እግዚአብሔርን በድጋሚ እንደገና እናንተን ደግሞ ላመሰግን እወዳለሁ። መቼም ትዳርን አስመልክቶ ሳስብ ያው እኔ እና ባለቤቴ ሚሚ የተጋባነው በ21 ዓመታችን፣ የተዋወቅነው በ19 ዓመት ሆኖን ነው። እና ቅድም summarize እንደተደረገው ኩባ እየተማርን ባለንበት ጊዜ ነው የተዋወቅነው። በዚያን ጊዜ ምንም ነገር አልነበረንም። ንብረት አልነበረም፣ ገንዘብ አልነበረም፣ ሰውም even እንኳ አልነበረም፣ እናት አባትም አልነበረም። እና በሁሉ ባዶነት ነበር ማለት ይቻላል። ግን እግዚአብሔር እሷን ወደ ሕይወቴ አመጣ፣ ወደድኳት፣ ደስ አለችኝ። እሷም እንደዚሁ ተቀበለችኝ። እኔ እንግዲህ decision መስራት ብዙ ጊዜ ተለማምጃለሁ እና ትልቁ የረዳኝ እንግዲህ አባታችን ከቤተሰብ picture ሲወጣ በነበረው የኢትዮጵያ civil war ያ ቅድም እንደተባለው የገጠመው የቤተሰብ ተግዳሮት እኔ እናቴን አንድ ነገር እንዳትሆንብኝ፣ ብቸኛዋ እናቴና የወንድሞቼ ጉዳይ ከእሷ ጋር ብቻ የተሳሰረ ስለነበር ትልቁ point ኤ እሷን ማቆየት ነበር። በተለይ እንደው እንጀራ ጋጋሪ እንዳትሆንብኝ፣ በዛ ጊዜ የድህነት ምልክትና የችግር በቃ መጨረሻ ተደርጎ የሚታሰብ እንደዛ ያለ ነገር ስለነበር በቃ ትልቁ ነገሬ የእሷን ሕይወት ማቆየት ነገር ነበር። እና በዛ ሂደት ውስጥ ሳላስበው ወንድሞቼንና እናቴን በመርዳት ሂደት ውስጥ ቤተሰብ የመምራት ኃላፊነት ውስጥ ገባሁ ማለት ነው። እና ያ ነገር ግን በኋላ ላይ የራሴ የሆነውን ነገር ደግሞ ስመሰርት ነገር ሳያቀልልኝ አልቀረም። ውሳኔዎች ለመወሰን፣ በእምነት ለመንቀሳቀስ የቻልኩበት ትልቅ opportunity እንደሆነ ያ challenge አስባለሁ። እና በዚያ በጣም አስቸጋሪ ወቅት ብዙ ሌላ ተስፋ ስላልነበር በእግዚአብሔር ላይ የመታመን ነገር ከሁሉ በላይ emphasis ላደርግበት የምወደው ነገር ነው። እና ከዚህ የተነሳ ነው እንግዲህ ከሚሚ ጋራ ስንተዋወቅ በጣም የሚገርም ነው። በዚህ አጋጣሚ እንደዚህ ባለ በ art እና በስነ ጽሁፍ በባህል ዙሪያ ባለ መድረክ ላይ ይህን ሳነሳ፣ ምክንያቱም የመጀመሪያዋ ቀን እኔና ባለቤቴ ሚሚ የተዋወቅነው ኩባ በነበርንበት ዘመን በኢትዮጵያውያን መካከል የአድዋ በዓል ይከበር ስለነበር በየዓመቱ በዚያ ምሽት ላይ እንግዲህ ተጋብዤ በአጋጣሚ እዛ ምሽት ላይ እዛ ስብስብ ላይ እሷ coordinate ታደርግ ስለነበረ ከኮሚቴው ጋራ Invited ሆኜ ሄጄ እንግዲህ ያ moment ነው ያገናኘን፣ የመጀመሪያዋን moment፣ የመጀመሪያዋን መተያየትና መነጋገር የሰራችው ማለት ነው። እና ከዛ ጊዜ ጀምሮ እንግዲህ ባለው ነገር ላይ build እያደረጉ የሚሄድ ጉዳይ ነው እንግዲህ ወደዚህ ነገር ያደረሰን። ስለዚህ እሷ ደግሞ መምጣት ነበረባትና እኔ 2 ዓመት ይቀረኝ ነበር። ውሳኔ መወሰን ነበረብን። በጣም እንዋደድ ነበር። በጣም ነፃ መሆን እንፈልግ ነበር። ከዛም አልፎ ደግሞ በትዳር መተሳሰሩ የበለጠ solidify እንደሚያደርገው እናውቅ ነበር። እና በዛ ሂደት ውስጥ ደግሞ ቤተክርስቲያን በጣም ረዱን። Premarital የሆነውን ትምህርት አንዳንድ ነገር እንደዛ አስተማሩና ወደ ትዳር ገባን ማለት ነው። እግዚአብሔርም ረድቶን ደግሞ ያን ጊዜ ምደባ ነበር እና ወደ ኢትዮጵያም ስንመለስ ሁለታችንም ደግሞ አዲስ አበባ ተመደብን ማለት ነው። እንግዲህ ያን ጊዜ ማወቅ አይቻልም። ሚኒስትር መስሪያ ቤቶች ናቸው ስራ የሚመድቡት እና የተለያየ ክፍለ ሀገር መመደብም አለ። እና እግዚአብሔር በጣም ረዳን። አዲስ አበባ ሁለታችንም ከረምን። አዲስ አበባ ተመሰረትን። ከዛ በኋላ ያለው ሂደት በሙሉ እንግዲህ አብረን ያደግንበት ነው። እነዚህ ሁሉ ሂደቶች መቼም ቅድም እንደተጠቀሰው ችግሮች አልነበሩም ማለት አልነበረም። ግን እኔ ኃላፊነት ስወስድ እሷ በብዙ ነገር ነው በቃ ከኔ ሀሳብ ጋር እየተስማማች የሚያስቸግሩ መንገዶችን አብራ የመጣችው ማለት ነው። እና ትዳርን ያው እኛ የምናየው ወይም ደግሞ መታየትም ያለበት እንደዛ ይመስለኛል። እንደ ተቋም ነው የምናየው እና አሉ አባሎች እሷ፣ እኔ፣ በኋላ የመጡ ልጆችም። ከዚህ የተነሳ ያው መሪ የሚያስፈልገው፣ ተመሪም ደግሞ የሚያስፈልገው፣ በመሪም ደግሞ ታምኖ ያው ፈቃድን ሰጥቶ ደግሞ የመከተል disposition ያን የረዳን እንግዲህ ከሁሉ በላይ በእውነት በጣም ይገርማችኋል። በብዙ ነገር ነው በነበረን መሰረታዊ በሆነው value ዎቻችን አንድ ስለነበረን በብዙ መንገድ ላይ የረዳን ነገር እንግዲህ የጋራ ሆነው ሁለታችንን ሊያስማሙ የሚችሉ ወሳኝ ነገሮች በተለይ እምነትና በእግዚአብሔር ላይ ያለን መታመን የመሳሰለው ነገር ስንወድቅ እንኳ ለመነሳት፣ ስንወድቅ እንኳ አንዳችን ለአንዳችን ይቅርታ ለማድረግ እና እንደገና engage አድርጎ ለመሄድ እንደ lubricant ሆኖ ይረዳን የነበረው እንግዲህ ይቅር መባባል፣ ማሳለፍ መቻል፣ እነዛ ነገሮች ብዙ ረድተዋናል። ምናልባት ብዙ እንዳልይዝብሽ ጊዜ ግን እንዴት manage እያደረግሽው እንዳለ አላውቅም እና ይሄን ያህል ካልኩኝ ደግሞ እድል ትሰጪኝ ይሆናል አላውቅም።
እንግዲህ እኔም ያው ብዙ መናገር ልምድ የለኝም። በጣም ከሁሉም በላይ እግዚአብሔር ነው በእውነት እምነቴን እምነታችንን በአንድ በሱ በፈጣሪ አምላካችን ታምነን ያው ይትባረክ እንደተናገረው ማናቸውንም ነገር እዚህ ያደረሰን አምላክ እግዚአብሔር እና እሱን በመታመን ነው።
ቅድም ይትባረክ በደንብ ማለት አልቻለም መሰለኝ እንጂ ሲል የገባኝ የመጀመሪያ ምሽት የሚያገኘዋት በአድዋ ድል በምኒልክና በጣይቱ ላይ ነበረ። አሁንም ደግሞ በጣይቱ ማዕከል 35ኛ ዓመት በዓሌ እንደዚህ ተከበረ ለማለት መሰለኝ። ስለዚህ ጊዜውም ደግሞ ያው የአድዋ ድል ወር ላይ ነው እና ጥሩ ሁኔታ ነው። ምናልባት አንዳንድ የፍቅር ገጠመኞችን እንጫወታለን ብዬ አስባለሁ፣ ትንሽም እንድንስቅ። ጥያቄ ግን ካላችሁ በተለይ ወደ ትዳር ዓለም ለመሄድ፣ ለማግባት ወይም ደግሞ አልሳካ ያለው ሰው የምትፈልጉት ነገር ካለ ከነዚህ ባልና ሚስት ሁልጊዜ እንደምንከፍተው መድረክ ማለት ነው። አንድ የተሳሳተ እንትን እንዳይሰጥ ፈራው። እዚህ ጋር ያለው ሰው ምንድን ነው የማትናገር ሚስት ትቆያለች ብላችሁ እንዳታስቡ። ሚሚ መናገር አልችልም ስላለች የማትናገር ልፈልግ ወይ የምትሉ ትኖራላችሁ። ዛሬ 35 ዓመት ይትባረክ የቆጠረው እሷ ስለማትናገር መሆን አለበት በሚል እና ጥያቄ ካላችሁ ትንሽ ደቂቃ ለጥያቄ ተዋለሁ ማለት ነው እዚሁ እንዳሉ።
ሚስጥሩ ምን ይሆን?
እሺ። የለም፣ ሁላችሁም ታውቃላችሁ ማለት ነው።
እንዴት 35 እንደሚቆጠር አይደል? እሰይ ተመስገን ነው። እንደሱ ከሆነ እነሱን ቦታቸው ወስደን ትንንሽ ገጠመኝ ያለው ሰው ደግሞ ቢያካፍለን ደስ ይለኛል። አሁንም ረጅም እንዳልኩት እነሱ ብቻ አይደሉም። በልጅነት እድሜያቸው ቶሎ ተጋብተው ልጅ ወልደው እንዳያችኋቸው ነው፣ 35 ዓመት የቆዩ አይመስሉም። እዛ ጥግ ያለው ካሜራ የሚያነሳውም የነሱ ልጅ ነው። የሚደንቀው እሱም አግብቶ ወልዷል። ሴት ልጃቸውም አግብታ ወልዳለች። እና ለዚህ ነው ቅድም በእውነት የተባረከ ትዳር ያልኩት።